ኧረ ዝም በለው በእናትህ። ኧረ ልጅቷ ጭራሽ የሀብታም ልጅ ናት። ከዚህ ቆሻሻ ምን ትሰራለች? ቆይ
ጥርሶቿ፣ አይኖቿ።
በቃ አሁን አንድ በአንድ ትነግሩኛላችሁ። ወንዷ ቀጥይ።
ኧረ እባክህ ምንም አታምርም እሷ ብታያት ማለት ነው። ቀይ ስለሆነች ብቻ እኮ ነው። ደግሞ ብታይ ማለት ምን እንደምትመስል ማለት ነው።
አይኗ ብትል ፀጉሯ ብትል ወይኔ አፍንጫዋ እኮ እንዴት አባቷ እንደምታምር የኔ መፍራት ነው እንጂ።
ደሃ ምናምን የሚባል ነገር አይመቻትም ነው የምልህ። በቃ በጣም ነው የሚያስጠላት። ዝም ብላ ልጅ ናት እኮ እሱ ነው እንጂ። ወይኔ ብታያት። ኧረ በስመ አብ።
እውነቷን ነው ሁሉ ነገር። ይሄ ደግሞ ጭራሽ ልጥፍ ብሎባት አልላቀቅ ብሏል። ወይ ነግራት ፍቅሩን በግልጽ ወይ ደግሞ እሷ አትረዳው። ምን ምን እንደሚሻል በቃ ሁሌ መፍራት፣ ሁሌ መፍራት። እኛ ራሱ ተጨነቀን እኮ እኛ ራሱ ተጨነቅን። አልተጨነቅንም እኮ።
ኧረ
በእናታችሁ መፍትሄ የምትሰጡን ከሆነ መፍትሄ ስጡን።
እና ነገሩ ይሄ ነው።
ይሄ ነው ቀጭኑ። አሁን መፍትሄ አንተ ጋር ይጠፋን ብለን ነው ከቻልን።
እና ልጅቷ ጸረ ድሃ ናት እያላችኝ ነው።
እንደዛ ነው የምልሽ። አሁን አንቺ ምጡቅ በሆነ አይምሮሽ ይሄን ልጅ ያበደ idea አውጪለትና ከፍቅር በሽታ ፈውሹ በእናትሽ።
አያሳስብም። አሁን እንደተረዳሁት ፋሟን በዚህ focus ኑሮ ልቀርባት አትችልም። Check ም ነው ማታረግ። ስለዚህ
ስለዚህ ምን ላድርግ?
አንተ ተረጋጋ። ወደዛ ቀጭኔው ጋር የፍቅር ፈውስ ፈልጋ የመጣው በቃ ትፈወሳለህ። አሁን ምን ታደርጋላችሁ መሰላችሁ? ላልተወሰነ ጊዜ fake ቱጃር ትሆናላችሁ ሁላችሁ።
Fake ቱጃር ስትል?
Fake ቱጃር ሆናችሁ ፋሟን ትቀርባላችሁ። ከዛም በፍቅር ጠብ።
አሬማ በፍጹም አይሆንም። ስታውቅስ ከኔ ጋር መቀጠል ይመስላል?
ሻሮኬ ልክ ነው። እኔም በዚህ ሀሳብ አልስማማም።
ይኸውልህ ያለህ አማራጭ ይሄ ብቻ ነው። ካልሆነ እኔ በትርፍ ሰዓቴ ሰንደልና በርጫ ስለምሸጥ ከኔ መግዛት ትጀምራለህ። ይኸውልህ ፋሞች አንዴ ፎንቆ ውስጥ ከገቡ በኋላ ድሃውን ሀብታም ምንም ግድ የላቸውም። አሁን አንተ እሷን በፍቅር ጠብ ማድረግ ነው አላማችን አይደል?
እኔ ግን የቀጭኑ ሀሳብ ምችት ነው ያለኝ።
ቆይ እሺ ስባን ምን ላደርግ ነው?
አንተ ሞኝ ሳታስባንን አስረግዛታ።
ምን?
አረ ወንዱ አለጭው ነው። እርሶ ሰውዬ ግን ከሻሩጌ ፎንቃ አሎት አይደለ? አሁን እንደነገርኩ ፋሞች ፎንቆ ውስጥ ከገቡ ለምንም ነገር ግድ አይሰጣቸውም።
እኔ ግን ምንም አልተዋጠልኝም።
አቦ ለዚህ ሰውዬ ውሃ ስጡትና ይዋጥ። ወይኔ ልጅ
ቆያ፣ አረ ቀጭኑ ተረጋጋ። ሻሩኬ በእናትህ በቃ ከዚህ ውጪ ምንም ሌላ አማራጭ የለም።
Peace በቃሽ።
አሁን ካለባበሳችሁ ጀምሮ መቀየር አለባችሁ እና ደግሞ አንድ መኪና የሚያስፈልገናል።
መኪና እንኳን እኔ ጋር አለ። የሆነ ባሉ ካለ service አድርጓት ምናምን ብሎ ኮርባላ ነው የሚወስዳት።
በቃ ወደ mission ይገባ።
እኔ ግን ለትንሽ ቀናት ለስራ ክፍለ ሀገር እንደሚሄድ ነግሬያችኋለሁ።
ብትኖሪ እኮ ደስ ይለን ነበር። ግን ዳጊሻ
ኧረ ከሰታለሁ። የት አባቴ ነው የምቀረው? ባይሆን እስከዛ ጠብ አድርጋችኋት ይኸውልሽ ሻሩኬ በአንተ ስም እየማለች እንድትጠብቅ።
አረ ያሳስብሽ፣ እኔ ቀጭን የፍቅር ፎስ እጁ ላይ ነው ጠብ የሚያደርጋት። እስቲ አንዴ ለሻሩክ እጃችንን
እስቲ አንዴ ለሻሩኬ ፎንቃ ይላል።
እንደዛ ነው።
ረዱ፣ አንቺ ረዱ፣
ወይዬ።
ነይ እስኪ። ይኸውልሽ ሱቅ ትሄጂና አብደላን እቴቴ ግማሽ ኪሎ መኮረኒ ላክልኝ ብለሃለች ብለሽ ይዘሽ ነይ። እሺ?
እህማዬ እኔ ዱቤ አልጠይቅም። ብር ካለሽ ስጭኝና ልግዛ።
ምንድን ነው የምትይው? እኔ ያልኩሽን ብቻ ሂጂና ይዘሽ ነይ።
ኤጭ አሁንስ እኔ ዱቤ መጠየቅ አልፈልግማ።
አንቺ ልጅ ዋዛሬ ቀጥ ብለሽ የላኩሽ ቦታ ሂጂ። እንደው ይህቺ ልጅ እናቷም አልመስላትም እንዴ አንዳንድ ጊዜ።
ወይኔ እድሌ! አሁንስ ለምን እዚህ ቤት ውስጥ እንደተፈጠርኩ።
ትሰሚኛለሽ? ያልኩሽን ይዘሽ ቶሎ ወደ ቤት ነይ፣ ነግሬሻለሁ።
እንዴ መጣች መጣች።
ሰላም ነው ትንሿ?
ወይዬ ዳኒ ሰላም ነው?
አለሁልሽ። ከየት ወዴት እየሄድሽ ነው?
ከሱቅ ወደ ቤት።
በቃ እኔም ወደዛ ስለሆንኩ ልሸኝሻ።
አይ ወንድሜ ካየኝ ይቆጣኛል።
ኧረ normal ነው አታስቢ።
እሺ ግን ትንሽ ብቻ።
Peace። እሺ።
በቃ አንተ ተመለስ።
ለዚች ሆኖ እንዲህ ይሻልሽኝ። እሺ ሰሚኝማ፣ ደግሞ ዛሬ በጣም አምሮብሻል።
አይ አመሰግናለሁ።
እኔ የምልሽ ትንሿ፣ ነገ ቡና አብረን ጠጣ እንዴ?
ኧረ እኔ እማዬ ከቤት እንደወጣ አትፈቅድልኝም።
እንዴትም ብለሽ ውጪና አንድ አፍታ ብቻ ለቡና ከዛ ትመለሻለሽ።
እማዬ እኮ ስለማፈቅድ ነው።
አንቺ እኮ ሕፃን ልጅ አይደለሽም ረዱ። ስልክሽን ሊያዘውና ከዛ ሲመችሽ ትደውይልኛለሽ።
እሺ 09።
ኧረ ሻሮኪ ዛሬ እውነትም ሻሮክን መስላል።
አቺ ድሮም እኮ ቢኒያም አይልበስ ነው የሚባለው። አታይም እንዴ?
እውነትም አይልበስ። አሁን ወሬውን ተውትና ወደ mission ኣችን እንግባ።
እሺ ምን እናድርግ?
ወንዷ ምን ታደርጊያለሽ መሰለሽ?
እሺ እኔስ ምን ላድርግ?
አንተ እዛ ጋር የሆነ ቦታ አመቻችተህ ወይ ሱቅ በደረቴ ወይ ሊስትሮ ትጀምራለህ።
እሺ።
ና እባክህ ትቀልዳለህ እንዴ? አይኸውልህ አንተ ምንም አትሰራም። ቆፍጠን ማለት ብቻ ነው የሚጠበቅብህ።
እንዴ ምንም ሳልሰራ እንዴት ነው የምትቀርበኝ ታዲያ?
አንተ ሳትሄድ ራሷ ትመጣለች። ቀጭኑ ካለ ለሁሉም በሽታ ፈውስ አለ።
እርግጠኛ ነህ ግና ቀጭኑ?
አንተ እኔ እንደውም ከማያምኑ ሰው ጋር መስራት አልፈልግም። ቻው።
ኧረ ቆይ ቀጭኑ፣ እሺ ተረጋጋ።
አዎ እንዲህ ስንተማመን ነው የሚያምርብን። አታስብ፣ ተክለፍልፋ ነው የምመጣው።
አረ ዳንሻ ግን አንተ እዚች ልጅ የሌለ time እየገደልክ ነው። ምን እሺ።
እና ምን ላድርግ? ላስተብትብባት?
አንተ እንዴት አላሰብኩትም? አሪፍ ሀሳብ ነው።
ኤ ደግሞ ጅል ወሬ ኩላ እግር እግር ነው የሚለው።
ያማል እኔ ለራሱ ብዬ ነው።
ዝም በል በእናትህ። ይልቅ ነገ ለቡና ቀጠሬያታለሁ።
ያበደ ነዋ። ወደ መስመራችን መጣች ማለት እኮ ነው።
ግን የምትመጣ አይመስለኝም።
እንዲህ ከቀጠርካት ለምን አትመጣም? ወዳ ነው የምትመጣው። ሴት ልጅ እኮ ነች።
እባክህ እማዬ አትለቀኝም፣ ወንድሜ ይቆጣኛል ምናምን እያለችኝ ነበር።
አንተ ደግሞ እኔ ያለሁልሽ ማማዬ ምናምን በላት፣ ሞከክ ነው የምትልልህ።
ብቻ ስልኬን ሰጥቻት ደውይልኝ ብያት ነበር።
ይኸውልህ እሺ ብላ ከመጣች ግን የሰጠሁህን መድኃኒት ከምትጠጣው ነገር ውስጥ መጨመሩ እንዳትረሳ።
ግን ምንም ደስ እያለኝ አይደለም ናቲሻ። ሌላ መንገድ አይኖርም?
ሌላ መንገድ እየተሰራ ነው። እስኪ ዘረጋ ትጠብቃለህ።
አቦ አንተ ደግሞ serious ጉዳይ አይደለ እንዴ እያወራሁ ያለሁት?
እና ምንድነው 10 ጊዜ የሚያወዛግብ?
ትጠራታለህ፣ መድኃኒቱን ትሰጣታለህ፣ ወደ room ትወስዳታለህ። የቀረውን መቼም አልነግርህም።
ግን ቆይ እቴቴን ጉዳይ ብሰማስ?
ቆይ ግን አንተ የቴቴ መስማት አለመስማት የሚያሳስብህ ወይንስ እህትህ ሊደፍራት የሞከረ ሰው መበቀል ነው? ኧረ ተው ዳን እያሰብክ።
በቃ እንደ እቅዳችን ይቀጥላል።
አያ እንደዚህ ነው የውሳኔ ሰው ማለት ይሄ ነው በቃ።
ዴቭ መጣ እያልኩሽ እኮ ነው። ዴቭ ከአሜሪካ ልጥጡ።
እኔ ምን አድርጌ አግብቶ ነው የሚመጣው? አንቺ አሜሪካ እንኳን ስንት ድርጅት እንዳለ ታውቂያለሽ? ወይኔ እኔን ባገባኝ። አንቺ አንድ ወር እንደሚቆየው ሲሄድ ለአንድ ወር እሰጣለሁ ብሎ መንቀሳቀሻ ያሳገዛ መሰለሽ?
ወይኔ እኔ እንዴት እንደማገኘው ግራ ገብቶኛል።
ትናንት ያገኘው ሄጄ መች ፋታ ይሰጥ
ቆይ ቆይ መጣ። በኋላ እደውልልሻለሁ።
ወዴት ነሽ? አይቻልም boss ማናገር ሳላቀነባብርሽ ሂጂ።
ያለችውን ሰምተሻል? ግን ለድሃ ሊሰጥ ያሪስ ገዛ እኮ ነው ያለችው።
እና
እና ትላለች እንዴ? አስቢ እስኪ ይህን ልጅ ብጠብሰው ያሰብኩትን ህይወት በአሜሪካ።
ይሄ body የሌለው bodyguard እንዴት እንዴት እንደሚሆን አየሽዋ?
ለሱማ አንቺ ያለሽልኝ እኮ።
ኧረ ተይ፣ ለአንቺ ጓልታ ለእኔ bodyguard ስለሆንሽ።
አንቺ ለእኔ የዘነበ ለአንቺ ማካፋቱ ይቀራል። ምቀኛ አትሁኝ እስኪ።
በቃ ሁለታችንም እድላችንን እንሞክር።
አንቺ ደግሞ ለማበላሸት አስቸኩይ እስኪ። የኔ ማለት ያው ያንቺ ነው። ይልቅ ይህን ዞምቢ መሰለ ልጅ ያዥልኝ።
እሺ በቃ።
አቤት።
ከሰላም ጋር ልናጠና ነበር ልሂድ።
አይ አይሆንም። ማጥናትም ካለብሽ ደግሞ እዚሁ ነው የምታጠኚው።
እህማዬ ምን ችግር አለው? ለማጥናት እኮ ነው።
እሱማ ለማጥናት ከሆነ እሷም ቤቷ አንቺም ቤትሽ ነው ማጥናት ያለብሽ።
በእናትሽ እማዬ አሁን እኮ ነው የምመለሰው።
ይኸውልሽ ያ ወንድምሽ መጥቶ ከቤት ካጣሽ ይገልሻል። ታውቂያለሽ አይደለ? አርፈሽ ብትቀመጭ ነው የሚሻልሽ።
እማዬ አልቆይም እኮ ለ assignment ስለሆነ ማጥናት አለብኝ። ካልሆነ ወድቃለሁ እኮ።
እሺ ግን ያ ወንድምሽ ሳይመጣ ደግሞ ቶሎ ተመልሰሽ ነይ። አሁን ሆኖ ነግሬሻለሁ።
አመሰግናለሁ እማዬ፣ ቶሎ ነው የምመጣው።
ደወለች ደወለች።
አላልኩም። አንሳው አንሳው አንሳው።
ወይ ትንሿ፣ ኧረ አትቆይም። ቡና ጠጥተን ብቻ ትመለሻለሽ። አዎ በቃ አወቅሽዋ። ባለፈው ያገኘሁሽ ቦታ ጋር እሱ ጋር በቃ ታጥፈሽ በእሱ ጋር ያለው ቦታ ጋር ነኝ። በቃ እሱ ጋር ጠብቅሻለሁ።
ምን አለች?
እየመጣሁ ነው ነው የምትለኝ።
ይሄ ነው ግባለት። አሁን ሁሉም ነገር ወደ አስብ ነው ይሄዳል።
ምን ፈልገሽ ነው?
የኔ ቆንጆ አንተ የመሰለ ሸበላ እያለ ሌላ ማን ይፈልጋል?
እኔ ሸበላ?
Hey ሰላም።
ወይ ሰላም።
ከሩቅ ብቻህን ተክዘህ ሳይ እኮ ላዳብርክ ብዬ ነው።
Oh, thank you። ግን የአዳባሪ ቦታ ሞልቷል መሰለኝ። እስኪ bodyguard ኡን አማክሪውና እንቀጥርሻለን።
ኧረ እኔ ማዳበር ስራ አይደለም። ሆ።
So what do you need?
ሳይክ ቁርጥ የሞተውን አባቴ ነው የምትመስለው። ለዛ ነው ሲደብር ማየት የከበደኝ።
Oh, I'm sorry for your loss።
እንደው ማስቸገር አይሆንብኝና ትንሽ ቀናት አብረን ብናሳልፍ ከአባቴ ጋር ያሳለፍኩኝ ነው የሚመስለኝ።
Okay, no problem።
አዎ thank you። እና ስልክህን ወስጄ ልደውልልካ።
0985234430።
Okay bye፣ እደውልልካለሁ። እኔ ሄሪ
ዞር።
እንዴት ሆነልሽ? የሞተውን አባቴን ትመስላለህ ብዬ አንሰፈሰፍኩት። አቤት አንቺ ግፍሽ ግን! ዝም በይ እባክሽ። እና እንደዚህ አይነት እድል ላሳል ታኮሪኛለሽ እኮ እናሳ።